ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ኢትዮጵያውያን፣ ኤርትራውያን፣ ያልተነገሩ መራር እውነቶች በሚል መጽሐፍ ዙሪያ እያቀረብን ያለነውን ክፍል 8 ዛሬ ይዤላችሁ ቀርቤያለሁ። የዛሬው ክፍል 8 ገለብ ጀበሃ ዙሪያ በተደረገው ነገር ላይ የሚያጠነጥን ነው። እንደሚከተለው አቀርባለሁ። ተከታተሉ። ሀሳብ አስተያየቶቻችሁን በ comment አስቀምጡልን። ታህሳስ 1970 ወፈሰማይ ሰራዊትን ይዞ ገለብ የገባው መቶ አለቃ ካህሳይ ተክሉ የዚያች ትንሽ መንደር ሕዝብ ልቡ ከጀበሃ ጋር መሆኑን አምኖ ተቀብሎ ነበር። ጀበሃን ከጋዶ ታጋዮች የተገኘ ምርመራ መረጃዎችም ነበሯቸው። ኋላ ገለብ ገብቶ በተራ ገበሬዎች ላይ የወሰደው አስደንጋጭ እርምጃም ይህንኑ አረጋግጧል። በአስተውሎት ሲመዘን ግን የገለብ ነዋሪ ከሌላው ኤርትራዊ የተለየ አልነበረም። የአጤ ኃይለሥላሴ ሰራዊት ሽፍቶችን ለመደምሰስ በመላ ኤርትራ በሚያደርገው አሰሳ የሚገጥመው ተመሳሳይ አመለካከት ነበር። የነጻነት ጥያቄ ወደ ማለዳ ፀሐይ በየጎጆው ደጃፍ መድረሱን መካድ የማይቻል ነበር እና በዚያ ቀን ለመቶ አለቃ ካህሳይ ከአለቆቹ የተሰጠው ትዕዛዝ ትርፍ አልባ ነበር። የተሰጠው መረጃ የገለብ ሰው የጀበሃ ደጋፊ ስለመሆኑ ብቻ ሳይሆን መላ የገለብ ነዋሪ እንዲያው በጥቅሉ ጀበሃ መሆኑን የሚያመላክት ነበር። የአጤ ኃይለሥላሴ ጦር ሰራዊት ገለብ ደጃፍ ብቅ ሲል በቅድሚያ ሁለት ባልና ሚስቶችን ከልጅ ልጃቸው ጋር አገኙ። አቦ ዮሐንስና ባለቤታቸው ትምኒት የጀርዲን ስራ ላይ ነበሩ። ወታደሮቹ ሶስቱን ገበሬዎች ሲያዩዋቸውና ሲተኩሱባቸው አንድ ሆኑ። ሶስቱም ከአትክልቶቹ መሃል ወደቁ። የአጤ ኃይለሥላሴ ጦር ሰራዊት እያፏጩና እንደ ፊጋ በሬ እየደነፉ ዘልቆ ገለብ ገቡ። ጦር ሰራዊት እየመጣ መሆኑን የሰማ አገር ለቆ እየሸሸ ነበር። ያልሰማው በጎጆ ሳለ ደረሱበት። ወታደሮቹ ገና ወደ ከተማው እንደገቡ ጎጆዎችን መበርበርና መዝረፍ፣ ጠቃሚ የመሰላቸውን ንብረት ከወሰዱም በኋላ ጎጆዎቹን በእሳት ማጋየቱን ተያያዙት። ከጎጆው ጋር እንዳይቃጠል እየደነበረ ከቤቱ የሚወጣውን እያነቁ አከማቹ። ሁኔታዎች ፍጥነት ነበራቸው። 15 ሰዎች በፍርሃት ተሸማቀው እንደ በረዳቸው ጫጩቶች ጀብ ብለው የቤተ ክርስቲያኑን ግንብ ተጠግተው ታዩ። ያገኙትን ሁሉ በዱላ እየመቱ፣ በሰደፍ እየወገሩ አንድ ቦታ ላይ መሰብሰቡን ቀጠሉ። ልጆች፣ ሴቶች፣ በሽተኞች፣ ሽማግሌ ብሎ ልዩነት አልነበረም። ክብረአብ ብርሃነ ገለብ ላይ ትዳር መስርቶ መኖር የተቻለው የከተማ ሰው ነበር። የወታደሮችን አመጣጥና መንፈስ እንደተረዳ ወዲያውኑ ሁነኛ ያለውን መላ ዘየደ። ዮሴፍ መንደርና ንጉሥ ልጅም የተባሉ ጎልማሶችን አስከትሎ ወደ ከብቶቹ ሄደ። አምስት ያህል የሰቡ ላሞችን መራርጦ ሲያበቃ ለወታደሮቹ አዛዦች እጅ መንሻ ይዞ ቀረበ። ሲያበረክትላቸውም በትህትና እንዲህ አለ። እነዚህ ላሞች እንኳን ደህና መጣችሁ ለማለት ለእናንተ የቀረቡ ገጸ በረከት ናቸው። እባካችሁ ተቀበሉን። የወታደሮቹ አዛዦች ሳቁበት። ከብቶቹን ችላ ብለው ሰዎቹን ከእስረኞቻቸው ጋር ደባለቋቸው። ከአለቆቹ አንዱም እያሾፈ አንዳች ነገር ተናገረ። ክብረአብ ብርሃነ አማርኛ አይችልም። አብሮት ካሉት አንዱ ግን አማርኛ ይሰማ ስለነበረ የተባለውን ተረጎመለት። ከብት አመጣችሁ? የሰው ስጋ ልንበላ ነው የመጣነው። ሳይሸሽ የተደረሰበት የገለብ ሰው ከየጎጆው እየተጎተተ ተሰብስቦ እንዳበቃ ሴቶችና ሕፃናት ለብቻ ተለዩ እና በሁለት ጎጆዎች ውስጥ ከተው ዘጉባቸው። ወንዶቹን እዛ ማዶ ላይ አስቀመጧቸው። እንዳያመልጡም ጥበቃ ተደረገላቸው። በመካከሉ አንድ ወታደር ወደ ክብረአብ ቀርቦ አናገረው። አንተ ክብረአብ አይደለህም እንዴ? ልክ ነው፣ ክብረአብ ነኝ አለ በተስፋ ድምፅ። ወደዚህ አገር ምን አመጣህ? ትዳር የመሰረትኩት ከዚህ ነው። ወታደሩ ወደ አለቃው ሄዶ አንድ ጉዳይ ላይ ከተነጋገረ በኋላ ወደ ክብረአብ ተመልሶ መጣና እንዲህ አለው፣ ውጣ ከዚህ፣ በዚህ በኩል አድርገህ ጥፋ። ክብረአብ የሚያውቀው ወታደር በማግኘቱ ፈጣሪውን እያመሰገነ ከወጥመድ እንዳመለጠ ቁራ እየተወነጨፈ ጠፋ። ወታደሮቹ ወደ ቀጣይ ስራቸው ገቡ። ማለትም ወንዶቹን እስረኞች እጆቻቸውን የኋሊት እየጠፈሩ በገመድ አሰሯቸው። ሼክ መሐመድ ዘምዛሚ፣ ሰላሙን ዳይር ገብሩ፣ ሐስማ በእምነት አፍታይ፣ ንጉሥ ልጃም አፍታይ፣ ግዕዳድ ሰምረ ልዑል፣ ጀሚል ተስፋዚግ፣ እድሪስ አሊ፣ ልባብ መሐመድ፣ ኃይለ ሚካኤል በረምብራስ፣ ጅማይ እብራሂም ታስረው እንደ ራቻ ለመወቃት ከቀረቡት የገለብ ነዋሪዎች መካከል ነበሩ። የማሰሩ ተግባር ሲያበቃ ለእያንዳንዱ እስረኛ ደህና ቆመጥ የያዙ ሁለት ወታደሮች ተመደቡ። እናም ገበሬዎቹ በበትር ተቀጥቅጠው እንዲገደሉ አዛዡ አዘዘ። አጥንቶቻቸው ደቀቀ፣ ዓይኖች ፈረጡ፣ ጥርሶች ረገፉ፣ ገጽታ መልኩን ቀየረ፣ ጭንቅላት ተቦደሰ። ይህ ሁሉ ሲሆን ታዲያ የስቃይ እህታ እንጂ የጩኸት ድምፅ አልተሰማም። የድረሱልን እርዳታም አልጠየቁም። እህታና መወራጨት ብቻ። የገለብ አባወራዎች የተማከሩ መሰሉ። ግን እንዴት እንዲህ ሊሆን ቻለ? በቅርብ ርቀት ጎጆች ውስጥ የተዘጋባቸው ልጆቻቸውና ሚስቶቻቸው የስቃይ ድምፃቸውን እንዳይሰሙ በማለት ይሁን? በዚያ ቀን ሕይወት በቀላሉ ከስጋ እንደማትለያይ አሳየች። ሞተዋል ከተባለ በኋላ ተመልሰው ትንፋሻቸው ይሰማል። ከወታደሮቹ ጭንቅላት ነጭ ላብ ተንቆረቆረ። ከእስረኞች ጭንቅላት ደግሞ ቀይ ደም ተንቆረቆረ እና በመጨረሻ አንድ በአንድ ይሞቱ ጀመር። ቶሎ የሞቱላቸው በደም የጨቀየ ዱላቸውን እዛው ሬሳው ላይ እየጣሉ ነጭ ላባቸውን እየጠረጉ አረፍ አሉ። ሰማዩ መጨላለም ጀመረ። ወርሃ ታኅሳስ ገለብ ጥሩ አይደለችም። ምሽት ሲሆን ብርዱ እንደ እባብ ይናደፋል። ጣቶች ይደነዝዛሉ፣ ጆሮ ይደርቃል። የአፍንጫ ጫፍ በድን ትሆናለች። በታኅሳስ ወር የገለብ ብርድ አይቻልም። ወታደሮቹ የዕለቱን ስራቸውን ስላበቁ ከሬሳዎቹ ገለል ብለው አረፍ አሉ። ዮሴፍ መንደር አልሞተም ነበር። ዓይኖቹን ገለጠ፣ መልሶ ጨፈነ። ቀና ብሎ አየ። ገለብ ጸጥ ብላለች። አንዳች የምታይ ነገር የለም። እርዱኝ ስል ተጣራ፣ ግን ወዲያውኑ ማሰብ ቻለ። ወታደሮቹ በአካባቢው ካሉ መጥተው ሊጨርሱት እንደሚችሉ አወቀ። ከአንገቱ ቀና አለና ለመነሳት ሞከረ፣ ግን አልቻለም። ተመልሶ ወደቀ። ግንባሩን በእጁ ነካው። የራሱ አካል ሊመስለው አልቻለም። መልሶ ለመነሳት ሞከረ። እየተንቀጠቀጠ እንደምንም ኃይሉን አሰባስቦ ለመቆም ቻለ። ዙሪያው የሚያውቃቸው ሰዎች ሬሳ ነው። ጥቂት መራመድ ጀመረ። አልወደቀም። እርምጃውን ወደ ሩጫ ቀየረው። ወደ በረሃው አቅጣጫ እያነከሰ ተሰወረ። ምን ያህል እንደተጓዘ አያስታውስም። የሰዎች ድምፅ መስማቱ ግን ትዝ ይለዋል። እያነከሰ እየተፍገመገመ ድምፅ ወደ ሰማበት አቅጣጫ አመራ። የገዛ ዘመዶቹ፣ የገዛ ወንድሞቹ ተቀበሉት። ወታደሮቹ ሲመጡ ቀድመው መሸሽ የቻሉ ነበሩ። በሕይወትና በሞት መካከል ቆሞ የሚንገዳገድ ወንድማቸውን ተቀብለው ቁስልን አጥበው ነጠላ ቀደው ጭንቅላቱን አሰሩለት። ሴቶቹና ሕፃናቶቹ በተቆለፈባቸው ሁለት ጎጆች መካከል የ80 ሜትር ርቀት ነበር። የገለብ ቤቶች የቆርቆሮ ጣራ የነበራቸው ቢሆንም እነዚህ ሁለት ጎጆዎች ግን በሳር የተሸፈኑ ነበሩ። በእነዚህ ጎጆዎች የተዘጉት ሰዎች ሌሊቱን እንዲህ በጭንቀት አደሩ። ውሃ የለም፣ ምግብ የለም። በመሆኑም መቋረጫ አልባ የልጆች ለቅሶ ሲሰማ አደረ። ፋጥና ሼክ መሐመድ ሼህ ዘምዛሚ፣ መልካ ዳይር ገብሩ፣ ንስሪት መሐመድ ያቡ፣ ጃምዕ ገብሩ ዳይር፣ አቤት ግዳድ ሰመረ ልዑል፣ ከድጃ ምርካብ እምሩ፣ የሀብተ ኢየሱስ ምስት ኬም ጅንጅር፣ አብረኸት ጅምዕ ሐሚድ፣ ሚርያም ጅምድ ሐሚድ፣ ሳዕዲያ ሀብቴስ ተክሌስ፣ ጌስት ሀብቴስ ተክሌስ፣ የተስፋዚግ ምስት ሐዋ ሂዳድ ከአራት የልጅ ልጆች ጋር፣ አይነ ስውሯ የሁሴን አብዱራህማን ሴት ልጅ፣ እነዚህና ሌሎች በጎጆች ውስጥ ተዘግቶባቸው ነበር። በወቅቱ ፖሊስ ሆኖ የወታደሮችን የግፍ ድርጊት የተመለከተና በአስፈጻሚነት የተሳተፈ ዘረሰናይ ሰለሞን የተባለ ኤርትራዊ ምስክርነቱን ሰጥቷል። በዚያን ሌሊት በጎጆ ተዘግቶባቸው ከነበሩት ሴቶች መካከል ልጃገረዶች እየተመረጡ በአዛዦች፣ በበታች ሹሞችና በተራ ወታደሮች ሲደፈሩ አድረዋል። ላለመደፈር ያንገራገሩትን እስከ ስምንት ወንዶች ተፈራረቁባቸው። አዛዦቹ ከደፈሯቸው ልጃገረዶች ሁለቱን ምህረት አድርገው ሲለቋቸው፣ አብዛኞቹ ግን ደፍሯቸው ሲያበቁ ወደ ጎጆ መለሷቸው እና ሌሊቱ ወገግ አለ። እርግጥ ነው ሌሊቱ ነጋ። በነጋታው አዛዡ በወታደሮቹ ታጅቦ ወደ ጎጆቹ ሄደ። ሲደፈሩ ያደሩት ሴቶች በርና መስኮት እንደተዘጋባቸው ነበሩ እና በጎጆዎች ላይ ጋዝ አርከፍክፈው እሳት ለኮሱበት። ከዚያም ሴቶች ጥሰው እንዳይወጡ የሚጠብቁ አንዳንድ ወታደር መድቦ ሲያበቁ ትናንት ጀምሮት ያቋረጡትን የገለብን መኖሪያ ቤቶች መመዝበሩን ቀጠሉበት። ትኩረታቸው የሴቶች ጌጣጌጥና ገንዘብ ላይ ነበር። እህልና ሌላውን የገበሬዎች ቅራቅንቦ እሳት ለቀቁበት። የተዘጋባቸው ልጆችና ሴቶች ጩኸት በገለብ ጸጥተኛ መልክ ላይ ተሰማ። የሂብቴስ ፋግር ምስት አቤት ግዕዳድ ሰመረ ልዑል ነፍሰ ጡር ስትሆን ከሁለት ጨቅላ ልጆች ጋር በአንደኛው ጎጆ ውስጥ ተዘግቶባት ነበር። ዳልካና ጅምዓ ይባላሉ።
ልጆቿ በእሳት ሲጠበሱ ምን ተሰምቷት ይሆን? ማን ይሆን ቀድሞ የሞተው? እናት ወይስ ልጆች? አይነ ስውሯ የሁሴን ልጅ ጅባሃ ምን እንደሆነ ታወቅ ይሆን? ጅባነሽ ተብላ እሳት ስለቀቅባት አእምሯ ውስጥ ምን ተመላለሰ? ጎጆቹ በፍጥነት ተንቦለቦሉ። የሁለተኛው ጎጆ ጠባቂ ወታደር ማር እየላሰ ነበር። አይኖቹ ግን ከሚንቦለቦለው ጎጆ ላይ አልተነቀለም። እስረኞቹ እንዳያመልጡ የጥበቃ ስራውን በንቃት በማካሄድ ላይ ሳለ የማይታመን ነገር አየ። የጎጆው ጣሪያ ከመደርመሱ በፊት መስኮቱ ተበረገደና አንድ ልጅ ተወርውራ ወደ ደጅ ወደቀች። የ8 ዓመት ልጅ ብትሆን ነው። ልጅቱ ተወርውራ እንደወደቀች የጎጆ ጣሪያም ተደረመሰ። ልጅቱ ከወደቀችበት ተነስታ ቆመች። አላለቀሰችም፣ አልሮጠችም። ልብሷ ላይ ያለውን አቧራ ማራገፍ ጀመረች። ወታደሩ ሲጠጋት ልብሷን ማራገፏን በመተው አይን አይኑን አየችው። ጠጉሯ ተንጨባሯል። ከተጋጋጠው እጅና እግሯ ደም ይፈሳል። ወታደሩ እጇን ያዛት። ዝም ብላ እንደ በግ ግልገል ተያዘችለት። አልተፍጨረጨረችም። ወደ እሳቱ ሊመልሳት ተራመደ። እንደገና ቆመ። አያት፣ እሷም ታየዋለች። ዙሪያውን በዓይኖቹ ፈተሸ። በአካባቢው ሌላ ወታደር መኖር አለመኖሩን ለማረጋገጥ የፈለገ ይመስል ነበር። ወታደሩ ለምን ሐሳቡን እንደቀየረ ልጅቱ ልታውቅ አልቻለችም። ወደ ኋላ ይዟት ተመለሰ። ይዟት ጥቂት ከሄደ በኋላ ወደ ኮረብቶቹ በኩል አመላክቷት ሲያበቃ እንድትሸሽ በምልክት ነገራት። ልጅቷ ሩጫ ጀመረች። ከወጥመድ እንዳመለጠች ድንቢጥ ከነፈች። ተደርምሰው ወደሚቃጠሉት ሁለት ጎጆዎች ዞራ አልተመለከተችም። በሰበርባራ መሬቶችና በጉድባዎች በኩል ተሰወረች። በገለብ ዙሪያ ተሸሽገው መንደራቸው ስትቃጠል በሩቅ ይመለከቱት የነበሩ የአገሯ ልጆች ዘንድ እስክትደርስ ድረስ ሮጠች። ይህች ልጅ ስሟ ረዳኢ ሱላይማን ነበር። የግርጌ ማስታወሻ። የጦር ሰራዊት አባላት በጥቂት ቀናት የገለብ ቆይታቸው የገበሬዎችን ከብቶች፣ ፍየሎችና በጎች እያረዱ ሲበሉ ሰነበቱ። ቤተ ክርስቲያናትንም አቃጠሉ። ከነሰነዶቻቸው አወደሟቸው። ከ200 የሚበልጡ ታሪካዊ የብራና ጽሑፎች አብረው ወደሙ። ፕሮፌሰር ኢኖ ሊትመን እንደ ምንጭነት ተጠቅመው መጽሐፍ የጻፉባቸው ሰነዶችም በዚያ ቀን እንደተቃጠሉ ታውቋል። ብዙ መቶዎች ዓመታት ያደረጉ የገለብ ተወላጆች ስምና የትውልድ የዘር ሐረግ መዝገብ አብሮ ወደመ። በዚህ በገለብ የግፍ ድርጊት ምን ያህል እንስሳት እንደተገደሉና እንደታረዱ ቁጥሩ አልታወቀም። 101 ሰዎች መገደላቸው ግን ተመዝግቧል። የስርዓቱን ትዕዛዝ ተቀብሎ ይህን የግፍ ድርጊት ያስፈጸመው መቶ አለቃ ካህሳይ ተህሉ በደርግ ስርዓት ዘመን እስከ ኮሎኔልነት ማዕረግ ደርሶ ነበር። በ1977 ናቅፋ ላይ ውጊያ ሲደረግ ኮሎኔሉ አጋዥ ኃይል ሆኖ ሰራዊት እየመራ ሲጓዝ ከካርናሽም ላይ የሻቢያ ደፈጣ ላይ በመውጣቱ ተገደለ። ከሁለቱ ጎጆዎች የእሳት ቃጠሎ የተረፈችው ብቸኛዋ ልጅ ረዳኢ ሱለይመን ወዲያውኑ ወደ ሱዳን ተሰዳ ነበር። አድጋ አግብታ የልጆች እናት ለመሆን የበቃች ሲሆን ይህ መጽሐፍ በተጻፈበት ጊዜ በካናዳ አገር ነዋሪ እንደነበረች ታውቋል። ረዳኢ ሱሌይማንን በመጨረሻዋ ደቂቃ ከሞት ያተረፉት ኢትዮጵያዊ ወታደር ማንነቱ አልታወቀም። በጭካኔ ተግባር ላይ ተሰማርቶ ውሎ ሲያበቃ ረዳኢ ላይ እንዴት በድንገት ርኅራኄ ሊያሳይ ቻለ የሚለው ጥያቄ መመለስ ያለበት ራሱ ነበር። ምናልባት እህት ካለው ትንሽ እህቱን አስታውሶ ይሁን? ምናልባት ሴት ልጅ ከነበረው እሷ ታውሳው ይሁን? አይታወቅም። ተመልካቾቻችን፣ ለዛሬ የተዘጋጀው ክፍል 8 በዚህ ይጠናቀቃል። በክፍል 9 እስክንገናኝ ቸር እንሰንብት።